ዛሬም ጎፋ እያለቀሰች ትገኛለች። እንደምትመለከቱት የሞቱ ሰዎችን ፍለጋ ዛሬም ቀጥሏል። ቦታው ማሽነሪዎችን አስገብቶ ለመቆፈር ምቹ ባለመሆኑ ምክንያት የአካባቢው ህብረተሰብ በጉልበት በእጁ እየቆፈረ አፈር ውስጥ የሚገኙ የሞቱ አስክሬን እየፈለገ እያወጣ ይገኛል። የጎፋ ህዝብ የሞቱ ወገኖቻቸውን ጥርሳቸውን ነክሰው የደም እንባ እያለቀሱ የቀብር ስነ ስርዓቱን እያስፈጸሙ የሚገኙ ሲሆን፣ እስካሁን ድረስ ያልተገኘውን አስክሬን በአፈር ውስጥ ፈልጎ ከአፈር ለይቶ ማውጣት እጅግ በጣም ፈታኝ ሆኖባቸዋል። እናንተ ደጉ የአገሬ ህዝብ፣ እናንተ ወጣቶች፣ እናንተ ደጋጎች እስከ ቦታው ድረስ በመምጣት ሞቶ በአፈር ውስጥ የሚገኙ ወገኖቻችሁን ፈልጋችሁ እንድታወጡ ስንል በትህትና አሳስባችኋለሁ። ይህንን ቪዲዮ share በማድረግ ለሁሉም እንድታደርሱና ለጎፋ ህዝብ የበኩላችሁን አስተዋጽኦ እንድታደርጉ በትህትና እማጸናችኋለሁ።
የጎፋ ጉዳይ ዛሬም እንደቀጠለ ነው። የሞቱ ሰዎች ቁጥር እስከ 500 ሊደርስ ይችላል። በደቡብ ኢትዮጵያ ጎፋ ዞን በደረሰው ተከታታይ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የተባበሩት መንግስት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ጽሕፈት ቤቱን በአካባቢው ባለስልጣናት ያገኘውን መረጃ መሰረት አድርጎ ባወጣው የሁኔታዎች መግለጫ ላይ ነው በአደጋው ሕይወታቸው ያጡ ሰዎች አሃዝ እስከ 500 ሊደርስ እንደሚችል ያመላከተው። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2015 በደቡብ ኢትዮጵያ ጎዛ ጎፋ በደረሰው በተከሰተው የመሬት መንሸራተት አደጋ ተቀብረው የጠፉ ሰዎች የማፈላለጉ ስራ ዛሬም ለአራተኛ ቀን እየተካሄደ ነው። ባለፉት ቀናት በተደረጉት የፍለጋ ጥረቶች በአደጋው ሕይወታቸው አልፎ የተገኙ ሰዎች ቁጥር 257 የደረሰ ሲሆን የሟች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው አስተዳዳሪዎች ስጋታቸውን መግለጻቸው የመንግስቱ ድርጅት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አመላክቷል። እጅግ በጣም ያሳዝናል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የሀገሬ ልጆች ሰላማችሁ ባላችሁበት ብዝት ይበል። ከእንደዚህ አይነት ነገር አላህ ይጠብቀን። የጎፋ ጉዳይ ዛሬም የመንግስት እንታ ላይ እንዲያነበብኩላቸው የመንግስት ሰብአዊ ጉዳዮች ዛሬም ባወጣው መግለጫ ላይ የሟች ቁጥር እስከ 500 ሊደርስ እንደሚችል ነው የገለጸልን ማለት ነው። ይህ ማለት በጣም ከባድ ነው። እስካሁን 200 ምናምን ሰዎች ከአፈር ውስጥ በሬሳቸው የወጣ ሲሆን በህይወትም እየወጡ የሚገኙ አሉ ማለት ነው። እና ይህ ነገር አሁን አሳሳቢ ላይ ደረጃ ላይ ደርሷል ማለት ነው። አሁንም ቢሆን የእኛን ምንድነው የእኛን እርዳታ ይፈልጋሉ ማለት ነው። ይህንንም ተከትሎ የኢትዮጵያ ንግድ ባንክ ዛሬ ውል ሰርቷል። 5 ሚሊዮን ብር ድጋፍ አድርጓል ማለት ነው ለጎፋ። ኢትዮጵያ ላይ ልክ እንደዚች እንደ እህታችንና እንደ ማስተር አብነት ያለ ጀግና ሰው ቢኖር እውነት ለመናገር ኢትዮጵያ ላይ ድሃ የሚባል አይኖርም ነበር። የእውነት ማስተር አብነት ማለት ራሱ አንድ ተቋም ነው እና ይቺ እህታችን ተላይ የምትመለከቷት እህታችን ሁሌም በቃ ሁሌም በጉርሻ ቤት ላይ የምታደርገውን ነገር ሁሌም እንደዚህ የተቸገረን ሰው ሲያቀርብ ጉርሻ ሁሌም እሷ ተቀዳማዊ ናት ነው ማለት ነው። እና ዛሬም እንደምትመለከቱት ላይ የምትመለከቱትን ልብስ፣ ውሃ ምናምን፣ ልብስ፣ ውሃ ምናምን ሁሉም ነገር ምንም ነገር ስለሌላቸው ይቀጥላል ማለት ነው እርዳታው። እና ሁላችሁም share share እያደረጋችሁ ለእነዚህ ወገኖቻችን እንድረስላቸው እላለሁ። ሀቂቃ በጣም ያሳዝናል። ከአንድ ቤተሰብ 13 ሰው ያጣ ሰው አለ። ሁሉንም ልጆቹን ያጣ ሰው አለ። በጣም ከባድ ነው። በዚህ ሰዓት በእኔ ላይ ወይም በቤተሰቦች ላይ ቢደርስ ብለን ብናስብ ጥሩ ነው። እና share share በምትችሉት አቅማችሁ share share እያደረጋችሁ ያለንን የቻልነውን ነገር አምስትም 10ም ልብስም ሆነ ምንም መላክ እንዳለብን ነው ማለት ነው። እና ውዶች share share አድርጉ።